ሰላም ጤና ይስጥልን። የካቲት 26 2017 አጫጭር ዜናዎችን እነሆ። የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ለዓለም ዋንጫ ማጣሪያ ከካሜሩን ጋር ከሚያደርገው ጨዋታ በፊት ዛሬ ጋዜጣዊ መግለጫ ተሰጥቷል። ከየካቲት 13 ጀምሮ 23 ተጫዋቾችን በመያዝ በሞሮኮ ለሚከናወነው የዓለም ዋንጫ ውድድር ለመብቃት የማጣሪያ ጨዋታ ያለበትና ዝግጅቱንም ሲሰራ የነበረው የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን በአሰልጣኟና አምበሏ አማካኝነት ከካሜሩን ጋር ከሚያደርጉት ጨዋታ በፊት ዛሬ መግለጫ ተሰጥቷል። ሶስት ተጫዋቾችን በመቀነስ ከኢትዮ ኤሌክትሪክ ጋር አንድ የወዳጅነት ጨዋታ ማድረጋቸውን በመግለጫው ዋና አሰልጣኟ ራውዳ አሊ የጠቆሙ ሲሆን፣ የተጋጣሚያቸውን የካሜሮን ብሔራዊ ቡድን ጨዋታ በቪዲዮ እንደተመለከቱትና በቆሙ ኳሶችም የጎል እድሎችን የሚፈጥር ቡድን መሆኑን እንደተረዱ በመግለጽ የተሻለ ነገር እንደሚያደርጉ ተስፋ እንዳላቸው ተናግረዋል። የቡድኑ አምበል ህዳት ካሱ በበኩሏ በቡድናቸው ውስጥ ጥሩ የማሸነፍ ስሜት እንዳለና ለጨዋታውም ዝግጁ እንደሆኑ ገልጻለች። የኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን የፊታችን ቅዳሜ ከሜዳው ውጪ ኦሎምቤ ኦምኒ ስፖርት ስታዲየም ላይ የመጀመሪያ የማጣሪያ ጨዋታን ከካሜሮን አቻቸው ጋር የሚያከናውኑም ይሆናል። ትናንት የተጀመረው የኢትዮጵያ ከፍተኛ ሊግ ጨዋታዎች ዛሬም ቀጥለው ተደርገውበታል። 14ተኛ ሳምንቱ ላይ የደረሰውና ትናንት በተካሄዱ ሁለት ጨዋታዎች የተጀመረው ምድብ ለ ዛሬም በሁለት ጨዋታ ሲቀጥል ሱሉልታ ከተማ አክሱምን 2-0 ሲረታው፣ የካ ክፍለ ከተማ በበኩሉ ስልጤ ወራቤን 3-0 አሸንፎታል። የምድቡ ቀሪ ጨዋታዎች ነገም ሲቀጥሉ ቦዲቲ ከተማ ደሴ ከተማን ሲገጥም፣ የአዲስ አበባ ዩኒቨርሲቲና ኦሜድላ ጨዋታ ደግሞ መራዘሙ ታውቋል። ሐዋሳ ላይ እየተከናወነ ያለው የምድብ ጨዋታዎች ዛሬ በ15ኛ ሳምንት ሲመለስ አምቦ ከተማ ወልቂጤን 2-1 ሲያሸንፍ፣ መሪው ሸገር ከተማ በደደቢት የ3-2 ሽንፈት ገጥሞታል። ደብረ ብርሃን ከእንጂባራ፣ ሶሎዳ አድዋ ከዱራሜ፣ አዲስ አበባ ከተማ ከጋሞ ጨንቻ፣ ነቀምቴ ደግሞ ከቤንች ማጂ ጋር የሚያደርጓቸው ቀሪ የዚህ ሳምንት መርሃ ግብሮች ይሆናሉ። አርባ ምንጭ ከተማ ኬንያዊውን የቀድሞ ተከላካያቸውን ለማስፈረም ከጫፍ ሲደርሱ ከአጥቂያቸው ጋር ደግሞ በስምምነት ተለያይተዋል። በ20ኛው ሳምንት ፋሲል ከነማን ዛሬ ደግሞ አዳማ ከተማን በማሸነፍ ሁለተኛውን ዙር በድል እየተጓዙ የሚገኙት አርባ ምንጭ ከተማዎች ቡድናቸውን ለማጠናከር ከቀናቶች በፊት ጸጋዬ አበራና ታምራት እያሱን ወደ ቡድናቸው መቀላቀላቸው የሚታወስ ሲሆን፣ አሁን ደግሞ የቀድሞ ኬንያዊ ተከላካያቸውን ለማስፈረም ከጫፍ ስለመድረሳቸው ሶከር ኢትዮጵያ አረጋግጣለች። ክለቡን ለመቀላቀል ከጫፍ የደረሰው ኬንያዊው የመሀል ተከላካይ በርናንድ ኦቼንግ ነው። ለ5 ዓመታት ቪጋና ዋዚቶ ለተባሉ የአገሩ ክለቦች ከተጫወተ በኋላ ከ2 ዓመታት በፊት ወደ ኢትዮጵያ መጥቶ በአርባ ምንጭ ከተማ መጫወት የቻለ ሲሆን፣ ባሳለፍነው ዓመትም በሌላኛው የፕሪሚየር ሊጉ ክለብ ኢትዮጵያ መድን ቆይታን አድርጓል። ካለ ክለብ ጥቂት ጊዜያትን እንዳሳለፈ የሚነገርለት የቀድሞ የኬንያ ብሔራዊ ቡድን ተጫዋች በድጋሚ ወደ ኢትዮጵያ ተመልሶ የቀድሞ ቡድኑ አርባ ምንጭን ለመቀላቀል ከጫፍ ደርሷል። ከክለቡ ጋር በተያያዘ ሌላ ዜና ደግሞ በክረምቱ ከከፍተኛ ሊጉ ደሴ ከተማ አስፈርመውት ከነበረው አጥቂው ሙሉጌታ ካሳሁን ጋር እየገጠመው ካለው ተደጋጋሚ ጉዳት የተነሳ በስምምነት መለያየታቸውን ክለቡ ጨምሮ ገልጾልናል። የኢትዮጵያ ሴቶች ፕሪሚየር ሊግ ተስተካካይ ጨዋታ ዛሬ ተካሂዶ በኢትዮጵያ ንግድ ባንክ አሸናፊነት ተቋጭቷል። በአፍሪካ ቻምፒየንስ ሊግ ውድድር ላይ ተካፋይ በመሆኑ በአራተኛ ሳምንት ከድሬዳዋ ከተማ ጋር ማድረግ የነበረበትን ጨዋታ ሳያከናውን ቀርቶ የነበረው ኢትዮጵያ ንግድ ባንክ ዛሬ ሐዋሳ ላይ አድርጎ በአሳቤ ሙሶና ሴናፍ ዋቁማ ጎሎች 2-0 በመርታት መሪነቱን አጠናክሮ ቀጥሏል። የሊጉ የሁለተኛው ዙር ጨዋታዎች የፊታችን የካቲት 29 ዕለተ ቅዳሜ በሚከናወኑ ሁለት መርሃ ግብሮች በይፋ በሐዋሳ ሰው ሰራሽ ሜዳ ላይ የሚጀመር ይሆናል። በትናንትናው ዕለት የተጀመረው የኢትዮጵያ ፕሪሚየር ሊግ የ21ኛ ሳምንት መርሃ ግብር በሶስት ጨዋታዎች ዛሬም ቀጥሎ ሲከናወን በርካታ ግብ የተስተናገደበትም ሆኗል። ረፋድ ላይ ስሁል ሽረን ከኢትዮጵያ ንግድ ባንክ ያገናኘው ጨዋታ ንግድ ባንኮች ከረፍት መልስ ቀይረው ባስገቡት አማካዩ ዘላለም አበበ ብቸኛ ጎል 1-0 ሲረቱ፣ ከሰዓት የተደረገው የሐዋሳና የመቀለ ሰባ እንደርታ ጨዋታ ሰባት ጎሎችና ሶስት የፍጹም ቅጣት ምቶችን አስመልክቶን በሐዋሳ ከተማ 5-2 አሸናፊነት ተጠናቋል። አሊ ሱሌይማን 3፣ ቢኒያም በላይና አቤኔዘር ዮሐንስ አንዳንድ ጎሎችን ሲያስቆጥሩ መቀለን ከሽንፈት ያላዳኑ ጎሎችን ደግሞ ያሬድ ብርሃኑ በፍጹም ቅጣት ምትና ቦና አሊ ደግሞ በጨዋታ አስቆጥረዋል። ምሽቱን አዳማን ከአርባ ምንጭ ያገናኘው ጨዋታ አርባ ምንጮች አህመድ ሁሴን ባስቆጠራቸው ሶስት ጎሎች አዳማን 3-1 ሲረቱ የአዳማን ብቸኛ ጎል ደግሞ ስንታየው መንግስቱ በፍጹም ቅጣት ምት አክሏል። ጨዋታዎቹ ነገም ሲቀጥሉ በአማራ ደርቢ ፋሲል ከነማ ከባህር ዳር ከተማ ጋር፣ ቅዱስ ጊዮርጊስ ደግሞ ከወላይታ ዲቻ ጋር ይፋለማሉ። አርብ መቻል ከወልዋሎ፣ ኢትዮጵያ መድን ከድሬዳዋ ከተማ በቀሪ መርሃ ግብር የሚከናወኑ ጨዋታዎች ናቸው። ያለፉትን 42 ወራት በሲዳማ ቡና ቤት ግልጋሎት የሰጠው ግብ ጠባቂው በስምምነት ከክለቡ ጋር መለያየቱ ታውቋል። በዘንድሮ የኢትዮጵያ ፕሪሚየር ሊግ ጠንካራ ተፎካካሪ ሆነው ይቀርባሉ ተብለው ከተገመቱ ክለቦች መካከል አንዱ የሆነው ሲዳማ ቡና እንደተጠበቀው ሳይሆን መቅረቱ የአደባባይ ሚስጥር ነው። እስካሁን ከተደረጉ 21 የሊጉ ጨዋታዎች 25 ነጥቦችን በመሰብሰብ በደረጃ ሰንጠረዡ 11ኛ ላይ የሚገኘው ክለቡ በዛሬው ዕለት ከግብ ዘቡ መክብብ ደገፉ ጋር መለያየቱ ታውቋል። የቀድሞ የሐዋሳ ከተማና ወላይታ ድቻ ግብ ጠባቂ የነበረው መክብብ ከ2014 ጀምሮ በሲዳማ ቡና ቤት ግልጋሎት ሲሰጥ ቆይቷል። በተለይ አምና በርካታ ጨዋታዎች ላይ ሲሳተፍ የነበረው መክብብ ዘንድሮ ብዙም የመሰለፍ እድል ሳያገኝ የቆየ ሲሆን ራሱ ተጫዋቹ ጥር 30 ከቡድኑ ጋር ለመለያየት ባቀረበው ይፋዊ ጥያቄ መሰረት ቀሪ የግማሽ ዓመት ውል እየቀረው በስምምነት ከክለቡ ጋር ተለያይቷል። ከ17 ዓመት በታች የሴቶች ዓለም ዋንጫ ማጣሪያ ጨዋታን አራት ኢትዮጵያውያን ሴት ኢንተርናሽናል ዳኞች ቦትስዋና ላይ ሊመሩ ነው። በ2026 በሞሮኮ አስተናጋጅነት ለሚካሄደው ከ17 ዓመት በታች የሴቶች ዓለም ዋንጫ የማጣሪያ ጨዋታዎች እየተካሄዱ ሲሆን ከሞሮኮ ውጪ አራት ሀገራትን ለውድድሩ አፍሪካ ታቀርባለች። በመጀመሪያው ዙር ማጣሪያ ተጋጣሚዋ ኢኳቶሪያል ጊኒ ራሷን ማግለሏን ተከትሎ ወደ ቀጣይ ዙር በቀጥታ ያለፈችው ቦትስዋና በሜዳዋ በመጀመሪያው ዙር ቱኒዚያን በድምር ውጤት 1-0 አሸንፋ የመጣችውን አልጄሪያን ታስተናግዳለች። ከዋና ከተማዋ ጋቦሮኒ 436.3 ኪሎ ሜትር ርቀት ላይ በምትገኘው ፍራንሲስ ታውን የፊታችን ቅዳሜ የሚደረገውን ጨዋታ አራት ኢትዮጵያውያን ሴት ኢንተርናሽናል ዳኞች እንዲመሩት መመረጣቸውን ሶከር ኢትዮጵያ አረጋግጣለች። በዚህም ማርታ መለሰ በዋና ዳኝነት፣ ወጋየሁ ዘውዱና ይልፋሸዋ አየለ በረዳትነት እንዲሁም አራተኛ ዳኛ ሆና ሲሳይ ራያ ለመምራት በነገው ዕለት ወደ ጋቦሮኒ እንደሚያቀኑ ያገኘነው መረጃ ይጠቁማል።